የእስራኤል ጦር በምዕራብ ዳርቻ መስጊድ ውስጥ የተደበቁ አምስት ሽብርተኞች መግደሉን አስታወቀ። ጦር ሽብርተኞቹን የገደለው በሁለተኛው ዘመቻ ቀን እንደሆነም ተመላክቷል። የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤል ዘመቻዋን እንድታቆም ጥሪ አስተላልፈዋል። ጉተሬዝ በጣም አሳሳቢ ነው በማለት እስራኤል ከድርጊቷ እንድትቆጠብ አሳስበዋል። እስራኤል ዘመቻውን ጸረ ሽብር ዘመቻ በማለት በአራት አካባቢዎች በምዕራብ ዳርቻ እሮብ ዕለት የጀመረች ሲሆን በዘመቻው ቢያንስ ዘጠኝ ሰዎች ተገድለዋል። ሐማስ ስድስት ተዋጊዎቹ በጄኔት እንደተገደሉበት የገለጸ ሲሆን አራት የፍልስጤም ከተሞች በጥቃቱ ኢላማ መደረጋቸውንም ተናግሯል። ዘመቻው ከሁለተኛው ኢንቲፋዳ በኋላ ለመጀመሪያ ጊዜ የተደረገ መሆኑና በተመሳሳይ ጊዜ በርካታ የፍልስጤም ከተሞች ኢላማ መሆናቸውም ተነግሯል። የቀድሞ የእስራኤል ሚኒስቴር የእስራኤል መከላከያ ኃይሎች በምዕራብ ዳርቻ የሚያደርገውን ተግባር ራስን መከላከል ተደርጎ የሚወሰድ ነው ብለውታል። እስራኤል በጋዛ እየፈጸመች ባለው ጥፋት ምክንያት በዘመናዊ መሳሪያዎች በሽያጭና በድጋፍ ሲያስታጥቋት የነበሩት ምዕራባውያን ሀገራት የሚያቀርቡላትን ጦር መሳሪያዎች እንዲያቆሙ ጥሪ እየቀረበላቸው ነው። እስራኤል በጋዛ እያካሄደችው ባለችው ጦርነት ሰላማዊ ሰዎችን ለመጠበቅ በቂ እርምጃ እየወሰደች ስላልሆነ ምዕራባውያን አጋሮቿ የጦር መሳሪያ አቅርቦታቸውን እንዲያቆሙ ግፊት እየተደረገባቸው ነው። በቅርቡ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ለእስራኤል የሚደረግ የጦር መሳሪያ አቅርቦት እንዲቆም በ25 ድጋፍ፣ በ6 ተቃውሞና በ13 ድምፀ ተአቅቦ ውሳኔ አሳልፏል። ለእስራኤል ጦር መሳሪያ በማቅረብ ትልቁን ድርሻ የሚይዙት አሜሪካና ጀርመን ግን ይህን የመንግስታቱን ድርጅት የውሳኔ ሀሳብ ተቃውመውታል። እስራኤል ከሐማስ ጋር ጦርነት ውስጥ ከገባች ጀምሮ የጦሯ እንቅስቃሴ ሰላማዊ ሰዎችን ለመጠበቅ ጥረት የሚያደርግ ቢሆንም ሐማስ ግን ሆን ብሎ ሰላማዊ ሰዎችን ለጥቃት እንዲያጋልጡ ያደርጋል ስትል ትከሳለች። እስራኤል የጦር መሳሪያዎችን ወደ ውጭ በመላክ ቀዳሚ ሀገራት ተርታ ብትሰለፍም የአገሪቱ ጦር የተዋጊ አውሮፕላኖች፣ ቦምቦችና የሚሳኤሎችን ፍላጎቱን የሚያሟላቸው ከሌሎች ሀገራት በከፍተኛ መጠን በማስገባት ነው። ተንታኞች እንደሚሉት እስራኤል ከውጭ የሚገቡ የጦር መሳሪያዎችን በመጠቀም በቅርብ ጊዜ ታሪክ ከፍተኛ ውድመት የፈጠረች ሀገር ናት። የአውሮፓ ህብረት በእስራኤል ላይ በተወሰኑ የእስራኤል ሚኒስቴሮች ላይ ማዕቀብ እንዲጣል ሂደት መጀመሩም ተሰምቷል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል አባል ሀገራት የሚያተኩሩበት መሆኑን ለማወቅና ጉዳዩን አግባብ መሆኑን ለማወቅ በእስራኤል ሚኒስቴሮች ላይ ማዕቀብ በማድረግ ሀሳብ አንስተዋል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል አባል ሀገራት የሚያተኩሩበት መሆኑን ለማወቅና ጉዳዩ አግባብ መሆኑን ለማወቅ በእስራኤል ሚኒስቴሮች ላይ ማዕቀብ የማድረግ ሀሳብ አንስተዋል። በህብረቱ መድረክ አጀንዳው መነሳቱ አባል ሀገራት በመወያየት የጋራ አቋም እንዲይዙ ይጠበቃል። እስራኤል በጋዛ እያካሄደች ያለው የጦርነት ዘመቻ እንድታቆም በተደጋጋሚ ብትጠየቅም የእስራኤል ጦር የሚያደርጋቸው ዘመቻዎች ጸረ ሽብር ገጽታ ተሰጥቶት እንደቀጠለበት ይገኛል። ጆሴፍ ቦሬል ማዕቀብ ሊጣልባቸው የሚገቡ ዝርዝር የእስራኤል ሚኒስትሮችን ስም አላቀረቡም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤል በምዕራብ ዳርቻ የምታደርገው ጥቃት እንድታቆም ያሳሰቡ ሲሆን ዘመቻውን ካላቆመች ግጭቱ በሌሎች ቦታዎች እንዲቀጣጠል የሚያደርግ እንደሆነም አስጠንቅቀዋል።